እንዴት ናችሁልን? ዛሬም በሌላ ፊልም ተመልሰናል። እንደ ሁሌውም ፊልማችንን like በማድረግ እንደምትጀምሩ እናምናለን። እስከ ፊልማችን መጨረሻም ድረስ አብራችሁን ቆዩ። አዳዲስ ቤተሰቦቻችንም subscribe እያደረጋችሁ ተቀላቀሉ። ፊልሙ ሲጀምር ዩ የሚባል ቆንጆና ጎበዝ ዶክተር እናያለን። ጓደኛው እሱም ሁሌም በስራ ተጠምዶ ስለማያው አንተማ መቼም ፍቅረኛ ሊኖርህ አይችልም፣ እሱን ታውቃለህ አይደል? ፍቅረኛ ሳይሆን እጮኛ አለኝ፣ እንዲያውም ዛሬ ነው ቀለበት የምናረገው። ጓደኛውም ሳያምነው ይቀራል። ቤተሰቦቹ ሊድሩለት ያዘጋጇትን ልጅ እንዲያገኛት ቀጠሮ ቢይዙለትም ስራ ስለበዛበት ያረፍዳል። በሌላ በኩል ቤ የምትባል ቆንጆ ፊልም ተዋናይ ቤተሰቦቿ እንድታገባው የሚፈልጉትን ሰው ሊያገናኟት ቢቀጥሯትም ስላልፈለገች ስራው እንደጨረሰች ወደ ቤቷ ለመሄድ ስታቅድ ዋይ የሚባል ታዋቂ ተዋናይ በድንገት መኪናዋ ውስጥ ይገባና ከሚከተሉት አድናቂዎቹ እንድታድነው ይጠይቃታል። እያፈጠነች ስትነዳም አደጋ ትደርስና ስለተጎዳች ሆስፒታል ትገባለች። ይሁንም ሲያክማት ቤተሰቦቹ ያዘጋጁለት ልጅ እንደሆነች ይገባውና ስለ እሷ ማጣራት ይጀምራል። ማታ ላይም እያመማት እንደነበር አይቶ ደህንነቷን ለማረጋገጥ ሲሄድም ማደንዘዣው ስላለቀቃት ትጠጋዋለች። እሱም ስለደነገጠ ወዲያው ጥሏት ይሄዳል። እንደ ነቃችም ጓደኛዋ ዲ አጠገቧ ስለነበረች የተፈጠረውን ስትነግራት ዶክተሩ ላይ ለመጮህ ስትሄድ ሱ ስለመሰላት እሱን ትቆጣውና ስትወጣ እብድ እንደሆነች እያሰበ ይከተላታል። ዩም የቤን ሁኔታ ለማየት ሲገባም አውቆ ዝም እያላት እንደሆነ እያሰበች ትሽኮረመማለች። እሱ ግን በማደንዘዣው ምክንያት የተፈጠረ እንደሆነ ስለገባውም እንዳትሳቀቅ ለማድረግ ይሞክራል። እሷ ግን ለዲ አውቆ ዝም እንዳላት ትነግራትና እሱ ላይ የጮኸችው በስህተት እንደሆነ ስለገባት ይቅርታ ልትጠይቀው ስትሄድም አለቃው ጋር ሊወስዳት ይሞክርና አይኑ ላይ የሚያቃጥል ነገር ትረጭበታለች። የቤ እናትም ደህንነቷን ለማወቅ ስትደውልላት ዩ ልታገባው የነበረው ልጅ እንደሆነ ታውቅና ሙሉ ፊቱን ለማየት ትሞክራለች። ስላልተሳካላትም ክፍሉ ተደብቃ ስትገባ ልብሱን ሲቀይር ታገኘውና ነርሶቹ በተሳሳተ መልኩ እንዳይረዱት ይደብቃታል። ዞር ሲልለትም ከክፍሉም ያስወጣታል። የዋይ ማናጀርም ከቤ ጋር ፍቅረኛሞች እንደነበሩ ያስወራትና ታዋቂነቱ እንዲጨምር ለማድረግ ይሞክራል። ወይ ለማስቆም ቢሞክርም ሳይሳካለት ይቀራል። ዩን ወደ ቤት ሲመለስም ወንድሙ የቤተሰባቸውን ስራ እንዲረከበውና ቤንም የሚያገባት የእናታቸው የመጨረሻ ምኞት ስለሆነ ነው ብሎት ወደ ቤቱ ይዟት እንዲመጣ ያስታውሰዋል። በነጋታውም ቤ ዩ ስላባረራት ተናዳ ጓደኛዋ ዲን ትጠራትና ብዙ ልብሶች እንድታመጣላት ነግራት የእሱን ትኩረት ለመውሰድ ብትሞክርም እሱ ግን ሳይሳካላት ይቀራል። በጣም ስለተናደደችም ምን እንደሚወድ ለማወቅ ዲን ሱ ጋር ብትልካትም እሷ ግን የተላከችበትን ረስታ ከሱ ጋር ትሆናለች። ዲም ስለ ቤና ዌ የወጣውን ዜና እንዳየችው ተቻኩላ ትወጣለች። ጓደኛዋ ጋር ስትደርስም የት እንደነበረች ስትጠይቃት ላለመመለስ አምልጣ ትወጣና እሱን ታገኘዋለች። ወይም ማናጀሩ ባለው መሰረት ቤን ይቅርታ ለመጠየቅ አስቦ አበባ ይዞ ሲመጣ ዩን ወሬው እንዲባባስ ስላልፈለገ እቃ ማስቀመጫ ውስጥ ይደብቃታል። ሸረሪት እንደሚፈራ ስታይም ልታሾፍበት ስትሞክር ነርሷ ታያቸውና በሁኔታው በጣም ያፍራሉ። ቤ ወደ ክፍሏ ስትመለስም ወይ አበባውን ይስጣትና ወሬው እንዲባባስ አልፈልግም፣ ቶሎ ብትሄጂ ጥሩ ነው። እኔ ግን ቢባባስ ግድ አይሰጠኝም፣ እንዲያውም ጥሩ ጥንዶች የምንሆን ይመስለኛል። ወዲያውም ደህና እንደሆነችና መውጣት እንደምትችል ሊነግራት ቢመጣም ልታስቀናው አስባ ወይ እንዲመግባት ስትጠይቀው ጥሏት ይወጣና የባሰ ያናድዳታል። እሱም ስለሚወራው ነገር ሲነግረውና ነርሶቹም ሲያወሩ ሲያይ ግን መናደድ ይጀምራል። የወይ አድናቂ የሆነች ልጅም በክፍል ስትገባ ያትና ጥበቆቹ እንዲጠሩ አድርጎ ወደ እሷ ጋር ሄዳል። ልጅቷን ባይሌ ውሃ ደፍታባት ትሄዳለች። እንደ በሰበሰች ሳያትም ፎጣ ይስጣትና ከዚህ ብትወጪ ነው የሚሻለው፣ ደህንነትሽ የተጠበቀ እንዲሆን ከፈለግሽ። ባልወጣስ ምን ልታደርግ ነው? ጋብቻውን እተወዋለሁ። ይህንን ስትሰማም እንደሚጠላት ስላሰበች እቃውን ሰብስባ ስትወጣ ጫማዋ ይሰበራል። ሊረዳት ሲሞክርም ጫማዋን አውልቃ ጥላው ትወጣለች። ቤቷ ስትደርስም በጣም ስለከፋት ስቅስቅ ብላ ታለቅሳለች። በሯ ተንኳኩቶ ስትከፍተው ግን ዩንን ታየውና ደስ ይላታል። እሱም ቁስሏን ቀስ ብሎ ሲያክምላት ሁሉንም ረስታ መሳቅ ትጀምራለች። ውሃ ልትሰጠው ስትነሳ ግን ጥሏት ይወጣና እንደሱ አይነት ሰው እንዲቀርባት ማድረግ ቀላል እንዳልሆነ ማስባ ዲ ጋር ትሄዳለች። በእሱ በኩል እንድትረዳት ብትጠይቃትም ዲ ግን ከእሱ ጋር የተፈጠረውን አስታውሳ እንደማትረዳት ትነግራትና ከቤቷም ታስወጣታለች። ከዲ አፓርታማ ስርም አዲስ የገባው እሱ ቀኑን ሙሉ ለመዝፈን ሲሞክር እንደ ረበሻት ጩኸት ነግረውና ዝም ይላል። ማታ ላይም ከቤቷ የሚመጣው ውሃ አላስተኛ ስላለው ሊያናግራት ሲሄድ ይታዩና ይደነግጣሉ። እሷም አንተ ነህ አዲሱ ነዋሪ፣ ለማንኛውም ውሃውን ማስቆም ከቻልክ ሞክረው ትለውና ቧንቧውን ለማስተካከል ሲሞክር ስለዩም አንዳንድ ነገርን ትጠይቀዋለች። አስተካክሎ እንደጨረሰም ለመሞከር ሲከፍተው ሁለቱም ይበሰብሱና በውሃው መጫወት ይጀምራሉ። በነጋታውም ሆስፒታል ሲሄድ ግን በጣም ደስ ይለዋል። ዲም ቤጋር ደውላ ስለዩ ያወቀችው ነገር ትነግራታለች።
ቤም ለዩን ምስጋናዋን የሚገልጽ ስጦታ ትልክለትና ወደ ቀረጻዋ ስትሄድ አብራት የምትሰራው ልጅ ዋይን ትወደው ስለነበረ ሆን ብላ ችግር ትፈጥርባታለች። ማታ ላይም ወደ ቤቷ ስትመለስ በጣም እያሳላት ስለነበረ ለዩን ትነግረውና እሱም ወዲያው ሄዶ በሩን አስከፍቶት ሲገባም እራሷን ስታ ያገኛትና ወደ አልጋው ይወስዳታል። እዛም እናቱ ለእሱና ለወደፊት ሚስቱ ብላ የሰራችውን ጌጥ ሳያው በጣም ደስ ይለዋል። ቤ ስትነቃም ራሷን እያመማት እንደሆነ ትነግረውና መድኃኒት ሲያመጣላት የሚያጠጣት መስሏት አፏን ብትከፍትለትም እራሷ እንድትጠጣው ይሰጣታል። ደህና እንደሆነች አረጋግጦ ሊወጣ ሲልም ምንድን ነው ሁሌም ለመሄድ እንደቸኮልክ ነው? እሱም ዝም ብሏት ይወጣል። እርቧት ስለነበረ ምግብ ለመስራት ስትሞክር ከውጭ ይዞላት ይመጣና ደስ ይላታል። እሷ እስክትበላም ቤቷን ሲያስተካክልላት እያየችው እሱን የበለጠ መቅረብ እንዳለባት ትወስናለች። የዲ አለቃም ስለ ቤ እየተወራ ያለውን ነገር እንድታስቆመው እየተናገረ ይጮህባትና በዛ ምክንያት ቤት ሳትሄድ ትቀራለች። ቤሚውን ብቻዋን ጥለዋት እንደሄድ ስለነገረችው እጇን ይዟት ይጠብቃታል። ጠዋት ስትነቃም እጇን ይዟት እንዳደረ ስታይ በጣም ደስ ይላታል። እሱም በቤተሰብ የሚዘጋጅ ዝግጅት አለ፣ አብረሽ መምጣት ትችያለሽ። እኔ ምን ሆኜ ነው የምሄደው? እጮኛዬ። እሷም ይሄንን ስትሰማ በደስታ ትዘላለች። ዩንም ስራ ቦታ ሆኖ ቤ ስለ ወሬው እንዳትጨነቅ መልእክት ለመላክ ቢሞክርም ምን ማለት እንዳለበት ስላላወቀ ግን ይተዋል። ቤም ራሷ የሰራችውን ፊልም እያየች እራሷን እያደነቀች ታለቅሳለች። ሱም ስለ ቤ መረጃ ለማሰባሰብ ቃል ይገባለትና ዲ ጋር ይሄዳል። በነጋታውም ቤ ቀረጻ ላይ ያለች ወይን የምትወደው ልጅ በስነስርዓት ባለመተወኗ ሲጮሁባት ታይና ሁሉም ተከባብረው መስራት እንዳለባቸው ስትናገር ለእሷ ያላቸው አድናቆት ይጨምራል። ቀኑን ሙሉም ከዩን መልእክት ስትጠብቅ ትውላለች። እሱም ማታ ላይ ሊደውልላት ሲል በተመሳሳይ ሰዓት እየደወለችለት ስለነበረ እንደተያዘ ይነግራቸውና የባሰ ይነፋፈቃሉ። ማታ ላይም ወንድሙ ይደውልለትና ይዟት እንዲመጣ ያስታውሰዋል። እሱ ግን የተስማማችበትን መልእክት ስላላከችለት ግራ ይጋባል። ሌሊቱ ሙሉ እንቅልፍ አጥተው ያድሩናም ጠዋት ላይ እንደምትሄድ ልትነግረው ስትል ስልኳ ይሰበራል። እሱም የማትመጣ ስለመሰለው እቃውን ሰብስቦ ይወጣል። እሷ ቤቱ ሄዳ ልታገኘው ስትሞክርም እንደሌለ ስታውቅ ተናዳ ከዲ ጋር ምግቧን እየበላች ስሞታዋን ትነግራታለች። ልብሶቿን ገዛዝታም ወደ ቤቷ ስትመለስ በሯ ላይ ቆሞ ይጠብቃትና መልእክቷ ደርሶት ሲጠብቃት እንደነበረ ስታውቅ ደስ ብሏት እቃዋን ይዛ ትወጣለች። መኪናዋ ውስጥም ቀበቶዋን እንዲያስርላት ትነግረውና መቅበጧንም ትቀጥላለች። እንቅልፍ ሲወስዳትም ጃኬቱን ያለብሳትና እስክትነቃ ድረስ ይጠብቃታል። ስትነሳም ዞር ዞር እያሉ ይገበያያሉ። እሷም ለእሱ የሚሆን አሻንጉሊት ትሰጠዋለች። ቤት ሲደርሱም ወንድሙ ይቀበላቸውና አያቱን ሰላም ለማለት ይሄዳሉ። ታናሽ እህቱም የገዛው ጣፋጭ ለእሷ መስሏት ለእኔ ነው አይደለ ስጠኛ። አይ አይደለም ለቤን የገዛሁት። ይህንን ስትሰማም በጣም ደስ ይላታል። የዩን ቤተሰብ ሼፍም እንደታመመ ተናግሮ አስፈቅዶ ሲወጣም እህቱ ተናዳበት ስለነበረ ዩ እንዲያበስል ትናገራለች። ወደ ክፍሉ ስትሄድ ግን ወጥቶ ስለነበረ ቤ ለማብሰል ትገደዳለች። እሷ ምንም ችሎታ ስላልነበራት ለዝግጅቱ ይቀርብ የነበረው ምግብ ታቀርብላቸውና እህቱ ላረገችው ነገር ትቆጣታለች። አያቱ ምንም ስለማታውቅ እንደሆነ ብትናገርም ቤ ግን ጥፋተኛ እንደሆነች ይሰማታል። ይሁንም ለዝግጅቱ የሚሆነው ምግብ እንደገና ማዘጋጀት ሲጀምር ቤም ልትረዳው ትመጣና ጥሩ ጊዜ ያሳልፋሉ። በነጋታውም ለዝግጅቱ ሽክ ብላ ለብሳ ብትመጣም እህቱ ሆን ብላ ውሃ ትደፋባታለች። ሌላ የምትለብሰው ነገር ስላልነበራት ስትጨናነቅም የእናቱን ልብስ ሰጣትና ሁሉም ሰው አፉን ከፍቶ እያያቸው ወደ ዝግጅቱም ይሄዳሉ። ጨርሰው እንደወጡ እህቱ ጋር ትሄድና ለምንድን ነው ነገሮችን ለእኔ ከባድ ለማድረግ እየሞከርሽ ያለሽው? የዌይ አድናቂ ስለሆንክ ነዋ። የተወራውን ነገር ሰምቻለሁ። ጥሩ ሰው አይደለሽም። በዚህ ሰዓትም ዩን ደርስና ለቤ ሲከላከል የባሰ ተበሳጭታ ትወጣለች። ቤይም አትናደድባት፣ አንተ ከሷ በላይ የምትወደኝ መስሏት ነው። ዳይም ለቤ ትደውላትና ከዋይ ጋር የሚደረገው ቀረጻ ላይ አንድ ቦታ አለ፣ ለምን አብረሽ አትሰሪም? እስካሁን አልወሰንኩም። ይሁን ከሱ ጋር ስሰራ ግን ደስ የሚለው አይመስለኝም። ከዛም ላይ እንድትሳተፍ ስትነግረው ይቀናል ብላ ብታስብም ለመሳተፍ ከፈለገች ግን እንደሚሸኛት ሲናገር ትናደዳለች። እነ ዳይም ምግብ ለመብላት ይወጡና የምግብ ቤቱ ባለቤት እሱ ልትቀርበው ስትሞክር ዳይ ድሮ የተፈጠሩ ነገሮች ትዝ ይሏትና ጥላቸው ትወጣለች። የዩን ወንድምም እናቱ የሰጠቻቸውን ጆሮ ጌጥ ለቤ እንዲሰጣት ቢሰጠውም እሱ ግን ስለፈራ ሳይሰጣት ይቀርና ቤቱ አሸኝቷት ብቻ ይመለሳል። በቀጣዩ ቀንም እነ ዳይ ማታ የተፈጠረውን እያሰቡ ይከፋሉ። ባይ ስትደውልላትም የተፈጠረውን ትነግራትና በድጋሚ ማንም ሰው እንዲከዳኝ አልፈቅድም ትላታለች። ወዲያውም የቤ በር ይንኳኳና ስትከፍተውም ዩን ከአያቱ የተላከላትን ስጦታ ይሰጣታል። እንዲገባ ብትጠይቀውም እንደማይፈልግ ተናግሮ መንገድ እንደጀመረ ተመልሶ ደግሞ ይመጣና ውሃ ጠምቶኝ ነበር ማግኘት እችላለሁ? እሷም ትስቅበትና ወደ ውስጥ ይዛው ትገባለች። እሱ ሙሉ ቀኑን ደንዝዞ ስለዋለ አለቃቸው ይናደድበታል። ዩንም ስለ ዳይ የሚነግረው ነገር እንዳለ ሲያሳውቀው እየፈነጠዘ ይወጣል።
እሱም ከዚህ በፊት የደረሰባትን ሲነግረው እሷን አሳምኖ የራሱ ለማድረግ ይወስንናም ይሄዳል። ቤና ወይ የሚሰሩት ፕሮግራምን በጣም ተወዳጅ የሆነ ሲመጣ ዩን መቅናት ይጀምራል። እሱም የቻለውን ሁሉ እያደረገ ዳይን ለማሳመን ቢሞክርም ሳይሳካለት ይቀራል። የነቤ ፕሮግራም መወደዱም የዩንን እህት ስላናደዳት ከሌሎቹ አድናቂዎች ጋር ተገናኝታ ቤን ለመበቀል ትወስናለች። ዩንም ቤ የላከችለትን ጣፋጭ እያየ ደስ ቢለውም ኮስተር ለማለት ይሞክራል። በነጋታውም ቤ ቀረጻ ላይ ያለች እግሯ ትንሽ ይጎዳና እንደ ትልቅ ነገር አካብዳው ትወጣለች። ለዩም እንደተጎዳች ስትነግረው ወዲያው ይመጣል። ያን ያህል እንዳልታመመች ቢደርስበትም ቀስ እያለ ቁስሏን ሲያክምላት ግን ደስ ይላታል። አትቆይም እንዴ? አይ ስራ አለኝ መሄድ አለብኝ። ሲወጣም ወይን ያገኘውና ታዋቂ actor ና normal ሰው መሀል ፍቅር ግን የሚቀል ይመስልሃል ብሎ ተመልሶ ቢሄድም ዩን ግን ስለተናገረው ነገር ያስባል። ጠዋት ላይም ዩን እግሯ የተሰበረች ወፍ አግኝቶ ያክማታል። ቤም ቤቷ ረስቶ የሄደውን ወረቀት ይዛለት ስትሄድ ከእህቱ ጋር ይገናኙና መጣላት ይጀምራሉ። እሱም ዳይን ተከትሎ ዮጋ የምትሰራበት ቦታም ይሄዳል። እነ በይም ሲጨቃጨቁ ብዙ ሰዎች ማንነቷን ስለደረሱበት ይሰበሰቡና ሳያስቡት ካንሰር የያዛትን ልጅ ኮፍያዋን አውልቀውባት በጣም ታዝናለች። ዳይም እሱ በየሄደችበት የሚከተላት ነገር ስለሰለቻት እንዲያቆም ትነግረዋለች። የዩን እህትም ፎቶዎቹን ትሰጠውና ሆን ብላ ከዌ ጋር ለመቀራረብ እንደምትሞክር ስትነግረው ትንሽም ቢሆን ይናደዳል። ማታ ላይም ወረቀቱን ለመቀበል ሄድና ሳያስቡት ይጠቃቀፋሉ። በጣም ስለተፋፈሩም ደህና እንድታድር ነግሯት ብቻ ይወጣል። ጠዋት ላይም እህቱ ወደ ቤት እንድትመለስ ያስገድዳታል። ወደ ሐኪም ቤት ሲሄድም ካንሰር የያዛት ልጅ በተፈጠረው ነገር እንደተጎደችና ሰበቧም ቤ በመሆኑ አለቃው ሲቆጣው እሷን ደግፎ ይቆማል። ማታ ላይም ቤ ቀረጻዋን ጨርሳ ከዌ ጋር ምግብ የተመገቡም ታማሚዋ ልጅ የቤ አድናቂ መሆኗን ዩን ሲያውቅም ይጠራታል። እሷም ብዙ ነገሮችን ይዛ ልጅቷ ጋር ትሄድና ደስ እንዲላት ታደርጋለች። ሌላ ጊዜም እንደምትመጣ ቃል ገብታ ስትወጣም ዩን ሸኛትና ከመለያየታቸው በፊት የሚከተላት ሰው ያለ እንደሚመስላት ትነግረዋለች። እሱም ያለምንም ማቋረጥ ዳይን መከታተሉንና የምትፈልገውን ነገር ለማሟላት መሞከሩን ስታይ እድል ልትሰጠው ትወስናለች። በቤቷ ለመግባት ስትሞክርም በሯ ላይ ያስቀመጡባትን አይጥ ስታይ ደንግጣ መሮጥ ትጀምርና ዩን ስታገኘው እላዩ ላይ ትንጠለጠልበታለች። እሱም እንደ ፈራች ስላየ ወደ እሱ ቤት እንዲሄዱ ይነግራትና ቤት ውስጥ ገባ ምን ያህል ንጹህ እንደሆነ እያየች ታደንቀዋለች። ገላዋን ታጥባ የሱን ሸሚዝ ሰጣትና ከመተኛቷ የወፍ ድምፅ ሰምታ ስለደነገጠች ወደ እሱ ክፍል ሄዳ ትወድቅበታለች። ምን እንደሆነች ስትነግረውም ያተረፋትን ወፍ ሊያሳያት ይወስዳታል። አብሮ አብልተዋትም ወደ የክፍላቸው ገብተው ይተኛሉ። ጠዋት ላይም ዳይ ስትደውልላት ትነሳና ተቻኩላ ስትወጣም ዩን ፊት ለፊቷ ታየውና ተመልሳ ገብታ ተኳኩላ ተመልሳ ትወጣለች። ምንም ያህል ብትጠራው ግን ልታገኘው አልቻለችም። ከዛም ያዘጋጀላት ምግብ ስታይም በጣም ደስ ይላታል። ጠዋት ላይም ዩን ጆሮ ጌጡን እንዴት አድርገው እንደሚሰጣት ያስባል። ተነስቶ ቁርስ ሲሰራ እምቢ ምን ያህል ቆንጆ እንደሆነ እያሰበች ታፈጥበትና ከዛም ልትረዳው ስትሞክር ተንሸራታ ሳትወድቅ በፊት ይዛታል። ሲቀራረቡን በሩ መንኳኳት ይጀምርና ሲከፍተውም እህትና ወንድሙን ያያቸዋል። ወደ ውስጥ እንዲገቡ የሚያደርጋቸውና ወንድሙ
የእናታቸውን ጌጥ እንዳላደረገችውም ሲያየው
የድሮ እንደሆነ አስባ ያደረገችው ይመስለዋል። እሷም እህቱን እየከበዳትም ቢሆን አብሯት እንድትኖር ትፈቅዳለች። ቤም ያላትን ሙያ በሙሉ ተጠቅማ ለዩ ምግብ ብትሰራለትም እህቱ መታ ታበላሸዋለች። እሱ ጋር ይዛው ስትሄድም ከሱ በፊት እሱ ይቀምሰውና እንደሚያስጠላ ይናገራል። ማን እንዳበላሸባት ብታውቅም ልታጣላቸው ስላልፈለገች ግን በይቅርታ ታልፋታለች። ከዩን ጋር ለመቀራረብ በሞከሩ ቁጥርም እህቱ ትረብሻቸዋለች። ዳይም እሱን ላለማግኘት የቻለችውን ያህል ብትጥርም ሳይሳካላት ይቀራል። እና ዩንም እህቱን ተደብቃ ወፎቹ ጋር በመሄድ ደስ የሚል ጊዜ ያሳልፋሉ። በነጋታውም ዩን ቁርስ ሰርቶ ይወስድላትና ወጣ ብለው ለመዝናናት ያቅዳሉ። ከዚህ በፊት ግን አድርጎት ስለማያውቅም እሱን ምክር ቢጠይቀውም ስለ ራሱ ጉዳይ እያሰበ ሊረዳው አልቻለም። ዳይም ቤቷን ሸጣ ከሱ ለመገላገል ብትሞክርም በሯ ላይ ቆሞ ሲጠራት ሊገዙ የመጡ ሰዎች ተመልሰው ይሄዳሉ። እንደተናደደችበት ሲገባውም ይቅርታ ጠይቋት ይሄዳል። ትንሽ ቆይቶም የሚያደርገው ነገር በሙሉ ለውጥ እንደሌለው ስለገባው ዝናብ ላይ ቆሞ ሲቀጠቀጥ ታገኘውና ቤቷ ትወስደዋለች። እነዩንም ወፏን ለመልቀቅ ነፋሻማ ቦታ ይዘዋት ሄዱና በየለበሰችው heel ሲያስቸግራት ዩን ያቅፋትና ደስ ይላታል። ወፏ እንደለቀቋትም አንድ ቀን አንተም እንደዚህ ጥለኸኝ እንዳትሄድ እፈራለሁ። ሚስቴ እኮ ነሽ፣ ወዴት ነው ጥዬሽ የምሄደው? በዛም ሰዓት እህቱ ትመጣና ልታለያቸው ብትሞክርም ሳይሳካላት ቀርቶ ጥሩ ቀን ያሳልፋሉ። ማታ ላይ እራት ትሰራላትና ይመገባሉ። እናም እንደሚዋደዱም በዛው ይነጋገራሉ። ጠዋት ላይ የሚሆንም ሆነ እሱ ለሚወዳቸው ሰዎች ቁርስ ለመስራት ይሞክራሉ።
ቤም እህቱ ደስ እንዲላት ብላ ወይ እንድታየው ብትወስዳትም እዛም ሄዳም ቢሆን ተንኮል ማሰቧን ግን አላቆመችም። ሱም የሱና የዴ ልደትም አንድ ቀን መሆኑን ሳይ በጣም ደስ ይለዋል። ቤም ለእህቱ የዌይ ረዳት ሆና እንድትሰራና የዘፈኑንም ኮንሰርት እንድታይ ትኬት ሰጥታት ከዩን ጋር ወደ ያዘችው ቀጠሮ ትሄዳለች። ወይ ሲመጣም ቤ እንደሄደች ሲነገረው ለእሷ ብሎ የሰራውን ዘፈን እንኳን ባለመስማቷ ይከፋዋል። በቀጠሯቸው ቦታ ስትደርስም የሚያውቃት ሰው ይመጣና አብረው እንድትጠጣ ይጠይቃታል። ይሁም በጣም ተናዶም ሰውየውን ያባረዋል። እህቱም ከኮንሰርቱ በኋላ ደስ ብሏት እንደተመለሰ ሳይ ይገረማል። ነጋታውን ቤ ማግባት እንደማትችል የሚያስጠነቅቅ ኮንትራት ሲሰጣት ግዴታ ስለሆነባት ትፈርማለች። ማታ ላይ ፍቅሩ ሊገልጽላት ይዘዋት ሄድና ዘፈኑ እንደጨረሰም እንደሚወዳት ሲነግራት እንደማትፈልገውና እጮኛ እንዳላት ስትነግረውም የምትወደው ልጅ ትሰማቸዋለች። ጥላቸው ስትሄድም ወደ እሱ ጋር ትጠጋና ለእሷ ብለህ አትዘን፣ ሲጀመር ያንተ ፍቅር የሚገባት አይደለችም ትለውና ወደ ድሮ ተንኮሏ ለመመለስ ታስባለች። በቀጥታ ስርጭት የተካሄደም አድናቂዎቿ ዩንን ይመለከቱትና ስለ ማንነቱ ውስጥ ጠይቁ ኮንትራቱ ስለሚከለክላት ሹፌሯ እንደሆነ ስትናገር ሰምቶ በጣም ይናደድና ያለ ተራ ወደ ሆስፒታል ይሄዳል። ቤተሰቦቿም አንድ ላይ የኖሩ መሆኑን ሲያውቁም ወደ ቤት እንድታመጣው ይነግሯታል። እሷም ከእህቱ ጋር ተማክራ እምቢ እንዳይላት ተሳምነውና ለመሄድ ይስማማሉ። እነ ዳይም በሱ የሚያናድዱ ተግባሮች ምክንያት ስለተማረረችበት እራሱ እንዲቀይርና ጽዳቱንም እንዲጠብቅ ለማድረግ ትሞክራለች። የዩን እህትም ወይ ጋር ለመቀጠር ለ interview ልትሄድ ስትል ዩን ቤተሰቦቻቸው እንደማይፈልጉ ነግሯት ሊያስቆሟት ቢሞክርም በቤ እርዳታ ታመልጠዋለች። ሱም ስራ ላይ ሆኖ በተደጋጋሚ እየዞረበት ስለተቸገረ ዶክተር ለማየት ሲሄድ ግን በጣም እንደታመመ ይነገረውና የሚያደርገው ይጠፋዋል። እነ ቤም ቤተሰቦቿ ጋር ሲሄዱ አባቷ ተናዶባቸው የነበረ ቢሆንም ከዩን ጋር ሲያወሩ ግን ይረጋጋል። የእህቱም ቃለ መጠይቅ በጥሩ ሁኔታም ይሄዳል። ከአባቷ ጋር እቃ ገዛዝተው ሲመለሱም መልእክት ይገባለትና ሲከፍተው ቤና ዲ ለልምምድ ብለው ዩን ለቀጠሯቸው ስላልመጣ እንድትበቀለው የተቀረጸውን ያየውና እውነት ስለመሰለው ያዝናል። ሱም ወዲያው ይደውልለትና ደህና ስላልሆነ እንዲመጣ ሲነግረውም ቤና ቤተሰቦቿን አስቸኳይ ስራ እንደገጠመው ነግሯቸው ይወጣል። እሷም ሁኔታው ግራ ቢያጋባትም ምንም ማድረግ ስላልቻለች ትተወዋለች። እህቱም ስራዋን ከመጀመሪያ ወይን የምትወደው ልጅ ብታስቸግራትም ወይ ሳያት ግን እንድታቆም ያደርግላትና ይከላከልላታል። በሚሆን ስልክ አላነሳ ስላላት ትጨነቃለች። ጋዜጣዊ መግለጫው ላይም አሁንም ቢሆን ግንኙነት ውስጥ እንዳልሆነች ስትናገር ዩን ስለሰማ ተናዶ ራቅ ወዳለ ቦታ ሄዶ ለመስራት ይስማማል። እህቱም ወይ game ሲጫወት አብሯት የሚጫወተው ልጅ እሱ እንደሆነ ስታይ ደስ ብሏት ወደ ቤት ስትመለስ ቤ ዩንን ስትፈልገው ታገኛታለች። ለስራ እንደሄደ ስትነግራትም በጣም ታዝናለች። ትንሽ ቆይቶ እህቱ ያየውን ቪዲዮ ታገኘውና ለቤ ስታሳያት እቃዋን ሰብስባ ወደ እሱ ትሄዳለች። እሱም የመጣች እንደሆነ ሲሰማ ከባድ ዝናብ ስለነበረና ብዙ ሰዎችም የተጎዱ ስለነበረ በጣም ይጨነቃል። ሄዶ ሊፈልጋት ቢያስብም ታማሚዎቹን ጥሎ መሄድ ስላልቻለ እዛው የተጨነቀ ይነጋል። በመጨረሻም ሊፈልጋት ሲወጣ ፊት ለፊቱ ቆማ ያገኛትና ሁኔታዋን አይቶ ያቅፋታል። ትንሽ ቆይታ ተጣጥባ ትወጣና ያንን ሁሉ የተናገርኩት ተናድጄ ስለነበረ ነው እንጂ ከልቤ አይደለም፣ ይቅርታ አድርግልኝ። እሱም ሁሌም ስራው ላይ ብቻ በማሳለፉ ይቅርታ ይጠይቃትና ወደ ሰላማዊ ማንነታቸውም ይመለሳሉ። አብረውት ከሚሰሩት ሰዎች ጋር የሚያስተዋውቃትና ሁሉም ቁንጅናዋን ያደንቅላታል። ልታግዛቸው የመጣች ተማሪም ለዩን የሰጠችውን ምግብ ለቤት ሲሰጣት አይታው በጣም ትናደዳለች። ዳይምሱ በጠዋቱ ተቻኩሎ ሲወጣ ተጠረጥረውና ስትከተለው ከሴት ጓደኛው ጋር ፊኛ ሲያስተካክሉ ታይና ተናዳ ውሃ አምጥታ ትደፋበታለች። ልጅቷም እሱ እንደታመመና ለመጨረሻ ጊዜ የእሷ ልደት ማክበር ፈልጎ እንደሆነ ስትነግራት እሷም ደርቃ ትቀራለች። ተማሪዋም ስራቸውን ጨርሰው ለመመለስ ሲያስቡ እንደጠፋች ይደርሱበታል። በምሷ በመምጣቷ ቀንታ እንደጠፋች ሲገባትም ጥፋተኝነት ስሜት ይሰማታል። እስከ ማታ ፈልጓትም እንደተገኘች ይደርሱበትና ዩን ልጅቷን ለ3 ዓመት ያህል እንደሚያውቃት ነግሯት እግሯንም አሟት ስለነበረ አስሯት መመለስ ይጀምራሉ። የዩን እህትም ማንነቷን ደብቃ ከዌ ጋር game ኡን መጫወቷን ትቀጥላለች። ዩንም በመጨረሻ እናቱ ያስቀመጠችውን ጌጥ ሊሰጣት ይወስናል። በነጋታውም ተማሪዋን ታገኛትና ስታዋራት ልጅቷ ለምን ዩን እሷ እንደመረጠ ይገባትና ታደንቃታለች። ዳይም ቤ ባለመኖሯ ምክንያት በስራ ስለተወጣጠረች ደውላ ትጮህባታለች። እሷም ከተማሪዋ ጋር በመሆን ገጠር ውስጥ ለሚኖሩት ሰዎች እርዳታ እንዲሰባሰብ ታግዛለች። ዳይምስ የሚፈልገውን ነገር በሙሉ ልታሟላለት ቃል ስለገባች ቀሚስ እንድትለብስ ያደርጋትና ሲዝናኑ ያመሻሉ። በነጋታውም እነ ቤ ወደ ከተማ ሲመለሱ የመንደሩ ሰዎች እያመሰገኑ ሲሸኟቸው በጣም ደስ ይላቸዋል። እህቱም ወይ የእንቅልፍ መድኃኒት እንደሚወስድ ትደርስበትና ምን ያህል ጫና እንዳለበት ተረድታ ልትረዳው ታስብና እንቅልፍ የሚያስመጣ የአስተማሪ ድምፅ ቀርታለት ትመጣለች።
ዩንም ትንሽ ቆይቶ ቪዲዮ የላከችለትን ወይን የምትወደው ልጅ እንደሆነች ደርስበትና በድጋሚ ቤን የሚጎዳ ነገር ካደረገች እንደማይለቃት ያስጠነቅቃታል። ወይም ረዳቱ ይዛለት የመጣችውን ቅጂ ሲሰማው ወዲያው እንቅልፍ ይወስደዋል። የዩን ወንድምም ምግብ እንዲበሉ ይጋብዛቸውና ጆሮ ጌጡ የእናታቸው እንደሆነ ስትሰማ በጣም ደስ ይላታል። ወይም ለረዳቱ ስጦታ ሊሰጣት ስለፈለገ ይዟት ይወጣና ጥሩ ጊዜ ያሳልፋሉ። ስትመለስ ግን መሽቶ ስለነበረ ተደብቃ ለመግባት ስትሞክርም ዩን ይዛትና ይቆጣታል። ቤም የእናቱን ጌጥ ስለሰጣት እሷን በጣም የምትወደውን ነገር ልትሰጠው አስባ ስትወስድለትም እሱም ለሁለቱም እናቱን ሰጠቻቸው ያሳያትና በጣም ደስ ይላታል። የቤ እናትም ደውላላት ዩን ቤት ድረስ መጥቶ ይቅርታ እንደጠየቃቸውና ልጅ ያሉ እናቱ እሷን በጣም ተወዳት እንደነበረ ትነግራታለች። እነ ዳይም ቀን እንዳይወጡ የተከለከሉበት መጫወቻ ላይ በማታ ተደብቀው ይወጣሉ። በነጋታውም ዩን የእሱ ስራ ለመግባት ስላሳሰበው ከቤ ጋር በመሆን ሄደው ያገኟቸውና እንደታመመ ሲደርሱበትም እንዲታከም ያሳምነዋል። በቀጣዩ ቀንም የሱ ልደት ስለነበረ ቆንጆ ኬክ ይሰሩለታል። ሲጨርሱም ቤ ከዩን ጋር ራት እየበላች ሰዎች እሷን እየወቀሱና ወይን የምትወደው ልጅን ግን እያሞጋገሱ መሆኑን ስታይም በጣም ይከፋታል። በነጋታውም ሱ የሕክምና ስህተት እንደሆነና ምንም ህመም እንደሌለበት ይነገረዋል። ቤት ሲመለስም ጓደኞቹ በሙሉ የመጨረሻው ልደቱን ለማክበር መሰብሰባቸውን አይቶ እውነቱን ሊነግራቸው ቢሞክርም እያስቆሙ ያስቸግሩታል። ያመጡለትን ስጦታዎችና የነበሩበትን ብድሮችም እንደከፈሉለት ሲያይ ግን ዩንን ብቻውን ይጠራውና እባክህ አሁን ለማንም ምንም እንዳትናገር፣ ዲለን የምታደርገው እንክብካቤን ማጣት አልፈልግም፣ እራሴ እነግራታለሁ ብሎ ያሳምነዋል። ቤምሱ አሳዝኗት ስታለቅስም ዩን ይስቅባትና እንዳልታመመ ይነግራታል። Walk ሲያደርጉም ልብሱ ይበላሽበትናም ሊቀይር ሲገባ አድናቂዎቿ መጥተው ይከባታል። እሱም በሰዓቱ ደርሶም ያድናታል። ዳይም አሞታል ብላ ስላሰበች ምንም እንዳይሰራ ስትከለክለው ሳይ በአንዴ ሀዘንም ደስታም ይሰማዋል። ቤም የጓደኛዋን መጨነቅ ስታይ ስላላስቻላት እውነቱን ስትነግራት ተናዳ ቆይ እንዴት እንደመበቀሉ አሳየዋለሁ ትልና እግሩን የሚያቃጥል ውሃ ውስጥ እንዲዘፈዘፍ ታደርገዋለች። ቤም ለዩን ስለ አዲሱ ስራዋ እየተናገረች ትጎራለች። ወይን የምትወደው የነበረችው ልጅም ታዋቂ መሆን ስትጀምር ሁሉም ላይ መጥፎ ባህሪ ማሳየት ትጀምራለች። የዊ ረዳትም አብረው game እንዲጫወቱ ትጋብዘውና ዘና እንዲል ለማድረግ ትሞክራለች። ልጅቷን ቤ እሷ የምትፈልገው ፊልም ላይ ለመስራት እንደተቀጠረች ስትደርስበት ስራዋን ለማበላሸት ጋዜጠኞች ስለ ፍቅረኛዋ እንዲጽፉ መረጃ ትሰጣለች። በሌላ በኩል ደግሞ ዲ ሱን ማሰቃየቷን ስለቀጠለች ይመረውና እንደታመመ ሲነግራት ትናደዳለች። እሱም ልዋሽሽ ፈልጌ አይደለም፣ ግን እኔን የምትንከባከቢበትን መንገድ እንድታቆሚ ስላልፈለግኩ ነው። በነጋታውም ዩን ምግብ ይዞ ቤ ጋር ሲሄድም ጋዜጠኞቹን ያቸውና ይመለሳል። ሲገናኙም የተፈጠረውን ይሰሙና የሚያደርገው ይጠፋባቸዋል። ጋዜጠኞቹም ሆስፒታል ድረስ እየሄዱ ስላስቸገሩ አለቃው ለትንሽ ጊዜ ዩን እንዲያርፍ ይነግረዋል። እነ ቤም ኮንትራቱን ያስፈረማቸውን ሰው ለማናገር ቢሞክሩም ሳይሳካላቸው ይቀራል። ክፉዋ ልጅም የቤን ቦታ ለራሷ ትወስደዋለች። የእነ ዩን እህትም ለዌ ስለ ትክክለኛ ማንነቷ ልትነግረው ብትፈልግም እንዳጭበረበረችው እንዳያስብ ፈርታ ተወውና እሱም አለቃቸው ጋር ሄዶ ቤን ከችግር የሚያወጣት ከሆነ ከምትወደው ልጅ ጋር ለመስራት ፈቃደኛ እንደሆነ ሲናገር እህትየው ብቸኛ የሚወዳት ሴት ቤ እንደሆነች አስባ ትከፋለች። ልጅቷም ለቤ ብሎ እንደተስማማ ስታውቅም ትናደድና ያላትን በሙሉ ትቀዳዋለች። እህትየውም በጣም ስላዘነች መልቀቂያውን እየጻፈች ታለቅሳለች። በነጋታውም ቤ አለቃዋ ከዩን ጋር ያላትን ግንኙነት እንድትክድና አንድ ላይ መግለጫ እንዲሰጡ ይጠይቃታል። ዩንም ስራዋ እንዲበላሽ ስለማይፈልግ ይስማማል። እሷ ግን ለጋዜጠኞቹ በሙሉ ዩን እጮኛዋ እንደሆነ ስትናገር እንዳሰበችው ሳይሆን ግን ሁሉም ድጋፋቸውን ያሳዩቸዋል። ወይም ረዳቱ እንደለቀቀች ሲሰማ እየከፋውም ቢሆን ይቀበለዋል። ቤ ተመልሳ ፊልሙ ላይ እንድትሰራ ብትጋበዝም እንደማትፈልግ ትናገራለች። ብዙም ሳይቆይ ግን ክፉዋ ልጅ የቀዳችውን አቀናብራ ትለቀውና በድጋሚ ችግር ይፈጠራል። ወይ እሱ የሰራችው ተንኮል መሆኑ ሲደርስበትም ቀጥታ ስርጭት ላይ ገብቶ እውነቱን ግልጽ ያደርገዋል። ቤም በተፈጠረው ነገር በሙሉ እንቅልፍ መተኛት ስትቸገር ዩን ከጎኗ ይሆንና ወደ ራሷ እንድትመለስ ይረዳታል። ከዛ ጊዜ ጀምሮ ግን እሷም ሆነ ወይ ሌሎችን ስራዎች ማግኘት አልቻሉም። ቤም እንደ ተተኪ actor ለመስራት ክፉዋ ልጅ የምትተውንበት ጋር ስትሄድም ስቃይዋን ታበላታለች። በመጨረሻም የዩን ወንድም ይመጣና ኢንቨስተሩ እሱ ስለነበረ የልጅቷን ተንኮሎች አጋልጦ እንድትባረር ያደርጋታል። እሷም ልክ እነሱ ላይ እንዳደረገችው የትም ቦታ ተቀባይነት አጥታ ስትንከራተት ቤት አናግራትና ይቅር እንዳለቻት ትነግራታለች። ዳይም ያደረገችውን ስትሰማ ትልቅ ልብ ያላት ሰው እንደሆነች ትነግራታለች። ወይም የረዳቱን እንክብካቤ እያስታወሰ አብረው game የምትጫወተው እሷ እንደሆነች ይጠረጥርና ማንነቷን ለማጣራት ይሞክራል። ይሁንም በሕክምናው ዘርፍ ትልቅ ሽልማት ያገኝና ከጓደኞቹ ጋር ተሰብስበው ያከብራሉ። ከወጡ በኋላም ቤ እኔም በቀጣዩ ፊልም ላይ ጥሩ ሰርቼ ተሸላሚ መሆን እፈልጋለሁ፣ ከዛ ሰዎች ሳይሆን ምርጥ ጥንዶች እንደሆነን ማሰብ ይጀምራሉ። ወይን የምትወደው ልጅም ፊልሙ ላይ ለመሳተፍ ታስብና audition ኑ ላይ ከቤ ጋር ሲገናኙ ጥላቻዋን ትታ እንደ ጓደኛ ያወራሉ። ዩንም ለሷ የሚሆን ቀለበት ይመርጥላታል። ከ audition ኑ በኋላም እንደተመረጠችና ለስልጠና 2 ወር እዛው መቆየት እንዳለባት ስታውቅም ደስታም ሀዘንም ይፈራረቅባታል። ስልጠናው ላይም በጣም ትዳከማለች። ግን ዶክተራቸው ሆኖ የተጠራው ዩ እንደሆነ ስታውቅም ደስ ይላታል። ዲ ልጅቷንም በጣም እንዳመነቻት ስታይም ይህችን ልጅ ግን ሁሉም ነገር ላይ ባታምኛት የተሻለ ነው፣ ምናልባት ሌላ ነገር ማስባ ይሆናል። በስልጠናዋ ላይ ጎበዝ በመሆኗ ደስ ቢላትም ዩን ግን ስትጎዳ ሳያት ስላላስቻለው በጣም የሚከብድሽ ከሆነ ግን እንድታቆም ይፈልጋለሁ ቢላትም ደህና እንደሆነች ትነግረዋለች። ዩንም ፊልሙ ላይ የሚሰራ ጓደኛው ጋር ተመግበው ሲወጡ አንድ ላይ ፎቶ ያነሷቸዋል። በቀጣዩ ቀንም ውጤቱ ሲወጣ ቤ እንደተመረጠች ነገራትና ደስ ብሏት ለዩን ስትደውልለት ስልኩ ስላልሰራላት ቤት ትሄድና surprise አዘጋጅቶ ይጠብቃታል። እንድታገባው ሊጠይቃት ሲልም በሩ ይንኳኳና ዲ በዩ ፎቶ ምክንያት እንዳጭበረበረች እየተወራ እንደሆነ ትነግራታለች። እሱም ለሷ ለማናገር እንደሄደ አምና ትናደድበትና ጥላው ትሄዳለች። ከዛን ቀን በኋላም ሁለቱም ድብርት ውስጥ ይገባሉ። ወይን የምትወደው ልጅም የእሷ ማናጀር እንዳደረገው ስታውቅም ልታናግረው ብትሄድም ሳይሰማት ይቀራል። ወይ ሙከራዋን ሲያይም ለእሷ ያለው አመለካከትም ይቀየራል። ዩንም እሷ የሌለችበት ቤት መሄድ ስላልፈለገ እዛው ሆስፒታል ይቆይና አለቃው ሚስቱ ካንሰር እንዳያዛትና እሷን እንኳን ማዳን አለመቻሉን እያማረረ ሲያወራ ሰምቶት ለእሱ በጣም ያዝናል። ወይም ከብዙ ፍለጋ በኋላ የዩንን እህት ያገኛትና ያሳለፉትን ጊዜ እያስታወሰ ጥብቅ አድርጎ ያቅፋታል። ዩንም ያለ እረፍት ለረጅም ጊዜ ሲሰራ ስለነበረ በጣም ይዳክምና እረፍት እንዲወስድ ይገደዳል። ሱ ያለውን ሰምቶም ቤ ጋር ይቅርታ ለመጠየቅ ሲሄድም ዲ ከፊልሙ እንዳባረሯት ስትሰማ እንደጠፋች ትነግረውና ሁሉም ቦታ መፈለግ ቢጀምሩም የትም ሊያገኟት ስላልቻሉ ሲጨነቁ እናቷ ቤት እንደሆነ ትነግረውና ወዲያው ቢሄድም ግን ልታየው እንደማትፈልግ ነግራ ታስወጣዋለች። ትንሽ ቆይታ ግን በብርድ ውጭ ላይ እንደቆመ ስታይም ስላሳዘናት ወደ እሱ ጋር ትሄድና ታቅፈዋለች። እሱም በረዶ እየጣለ እንድታገባው ይጠይቃትና ቀለበት ሲያደርግላት ቤተሰቦቿ እያዩ ደስ ይላቸዋል። በነጋታውም እዛው አካባቢ እየተዟዟሩ ዘና ሲሉ ይቆዩና ወደ ቤታቸውም ይመለሳሉ። ቤም ለዲ ቀለበት አደረግልኝ እኮ ሱስ ምን እያሰበ ነው? እሱን ተይው እባክሽ፣ መቼም እንደዚህ አይነት ነገር አያስብም። ሐኪም ቤትም ሱ ዩንን ቀለበት በማድረጉ ደስ እንዳለው ሲነግረውም እኔን እንኳን ደስ አለህ ማለቱን ተወና አንተም ለዲ ቀለበት አድርግላት። እሱም ቀለበቱን እያሳየው ስለፈራ እንደማይነግራት ሲናገር ሊረዱት ይወስኑና ሽርሽር ይወስዷቸዋል። እዛ ምን ያህል እንደፈራ ሲናገርም ዲ ስለሰማችው እራሷ እንዲጋቡ ትጠይቀውና ደስ ብሏቸው ለመፈራረም ይሄዳሉ። የዩን አለቃ ማየቱ እንደታመመች ነገረውና ከቤ ጋር ተያይዘው ይሄዳሉ። ቀለበት እንዳደረገላት ስታሳያትም ደስ ይላታል። ምግብ እየበሉም ወደ ላይ ስላትም እንዳረገዘች ትጠራጠራታለች። ቤት ከተመለሱ በኋላ ማርገዟን ትነግረውና ደስ ይለዋል። እቃ ለመገዛዛት ሲወጡም የሚያምር ጫማ ታይና ፈዛ ትቀራለች። በነጋታውም ዲ ብዙ ስክሪፕቶችን ይዛ ስትመጣ እንዳረገዘች ስትነግራት ተመርምራ ማረጋገጥ እንዳለባት ተሳምናትና ስትመረመር ግን እንዳላረገዘች ትደርስበታለች። በጣም ስትከፋም ዩን አትጨነቂ፣ በቃ አንቺ በፈለግሽው ጊዜ መጋባትና መውለድ እንችላለን። ወይም ብዙ ስራዎች ቢመጡለትም እረፍት መውሰድ እንደሚፈልግ ይናገራል። የምትወደው ልጅም ከሀገር ልትወጣ እንደሆነ ነግራው ትሰናበተዋለች። ዩንም ትልቅ መድረክ ላይ ንግግር ለማድረግ ይጋበዛል። ወይም የዩንን እህት እንደሚወዳት በግልጽ ይናገርና በአካባቢያቸው ያሉትን ሰዎች ያስቀኗቸዋል። የዩንን ስኬት በድጋሚ ለማክበር ተዘጋጅተው ሆስፒታል ቢሄዱም የአለቃው ሚስት ግን ስለሞተች ሲያለቅስ ታገኘውና ምንም ጊዜ ሳያጠፉ ለመጋባት ይወስናሉ። በመጨረሻም የጋብቻ ሰርተፍኬታቸውን ይዘው በፍቅር ሲተያዩ ፊልሙ ይጠናቀቃል።